السلام عليكم ورحمة الله وبركاته። ድና የተከበራችሁ የሙላሌ YouTube channel ቤተሰቦች እንዴት ናችሁልኝ? الحمد لله ከኔ ሁሉ ሰላም ኢንሻአላህ። ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። እንግዲህ ብቅ ብያለሁ ማለት ነው። ሁላችሁም ቪዲዮውን ስትጀምሩ like፣ share እንዲሁም ደግሞ subscribe ያላደረጋችሁ subscribe በማድረግ አበረታቱ ማለት ነው ውዶችዬ። ያው እንግዲህ ቅንነት አይከፈልበትም። ኢንሻአላህ ሁላችሁም ግዙ ማለት ነው። ያው እንግዲህ የምታግዙ subscribe እንዲሁም like በማድረግ ነው ማለት ነው። እንግዲህ እነዚህ በምስሉ ላይ የምታዩቸው ሰዎች ሰሞኑን በ social media መነጋገሪያ ሆነዋል እና የሚገርመው ነገር ሰው ሀገር ሄዶ በስደት የሰው ልጅ ከሀገሩ ሲወጣ ሰርቶ ለመለወጥ እና ሕይወቱን ለመቀየር ቤተሰብ ለማገዝ ለመርዳት ወጥቶ ስንት የሚሰራ ስራ ሞልቶ ስንት ነገር ባለበት ሀገር ልክ የሀገራቸው አለቃቸው ብሎ በስደት ሀገር ላይ በሌብነት ተሰማርተው እስከ ሀገር ያው ኢትዮጵያውያን ነው የምትባሉት በውጭ ስትኖሩ ልክ እንደኛ ሀገር በብሔር ኦሮሞ፣ ትግሬ፣ አማራ እያልን እንደምንባለው በብሔራቸው አይደለም እዛ ጋር የሚጠሩት፣ ኢትዮጵያውያን ተብለው በሀገራቸው ነው የሚጠሩት እና ኢትዮጵያውያን ሌባ ተብለው መጠራታቸው ራሱ በጣም የሚያስጠላና የሚደብር ነገር ነው ማለት ነው። ሀገር ነው ያሰደቡት፣ ሀገርና ሕዝብ ማለት ነው እና በሌብነት ሀገርን ማስተዋወቅ ከባድ ነው። እንዳውም አረቦች ኢትዮጵያ ያው ሌባ አለ ነው የሚሉት እና ብዙ ጊዜ በቲክቶክ ያለውን ብዙ ሳውዲያዊ ዜጋዎች እንዲሁም የተለያዩ አረብ ሀገራቶች አሁን ላይ በየ social media ው እንደምናየው ወደ ሀገራችን ኢትዮጵያ ለጉብኝት እንደ ጉድ እየዘመሙ ነው። በተለይ ዘንድሮ በጣም ብዙ አረቦች ናቸው ኢትዮጵያ ለጉብኝት እየሄዱ ሄደው እየቀረጹና እየሰሩ ሲለቁ የነበሩ፣ ያው ሀገራችንም ሕዝቦቿንም በጣም ሲያመሰግኑ የነበረው፣ እንዲሁም ኢትዮጵያ እንደዚህ አይነት ትልቅ ሀገር አትመስለንም፣ እንደዚህ አይነት ነገር ያለ አይመስለንም፣ ራሱ ኤርፖርታችን እንደዚህ አይነት ኤርፖርት ያለ አይመስለንም እስከሚሉ ድረስ ማለት ነው። እና እንደዚህ በብዙ መንገድ እያመሰገኑ እና በብዙ መንገድ እንደዛ እንጠብቅም ነበር እያሉ እያሉ አብዛኞቻችን ግን ኢትዮጵያ ሌባ ነው የሚሉት። ኢትዮጵያ በጣም ብዙ ሌባ አለ። በቃ ስልክ ይሰርቃሉ፣ ብር ይሰርቃሉ፣ እቃ ይሰርቃሉ። ለምንድን ነው ሌባ ያለው? ሌባ ብቻ ነው ችግሩ እያሉ የተለያዩ አረቦች ሲናገሩ ሰምተን ነበረ። ያው አረበኛ የሚችሉ በደንብ ይገባቸዋል የሚሉት እና በዛ ራሱ መዋረድ የማፈር ነው። እንግዲህ ሀገርን ወክሎ በጥሩና በኸይር ነገር ሲነሳ ነው እንጂ እንደዚህ አይነት ተልካሻና ቆሻሻ ነገር አንድ ሰው ወይም ቤተሰብ ብቻ አይደለም ሀገርን ነው የሚያዋርዱት ማለት ነው። እና እንግዲህ አረብ ሀገር በኩዌት ሀገር ሄደው አረቦች ከባንክ ቤት ብር አውጥተው ሲወጡ መኪናቸውን ይዘው በመኪና ከኋላ ተከታትለው በሆነ ቦታ ላይ ሲደርሱ እነዛን አረቦች በማገት ያው በማስፈራራት ብር እየተቀበሉ እንደሆነ እና በተደጋጋሚ ያው በሌብነት ስራ ላይ ተሰማርተው እየሰሩ እንደሆነ ነው እንግዲህ ፖሊስ የደረሰባቸው እና መግለጫው የወጣው። ያው አሁን ላይ እንግዲህ አራቱም እስር ቤት ይገኛሉ። አራቱም ኢትዮጵያውያኖች ናቸው ማለት ነው። እና እንግዲህ ከባድ ነው በአረብ ሀገር ላይ በስርቆት መሰማራት፣ ሕጉም ከባድ ነው። እንደኛ ሀገር ወር 2 ወር አስሮ በዋስ በጠበቃ ወይም በሙስና ብሎ አይለቃቸውም። ያው እንግዲህ እጃቸውን ያገኛሉ ማለት ነው። እና በዚህ ሰዓት እንኳን እንደዚህ በይፋ አረቦች ብር አውጥተው ሲሄዱ ተከታትሎ መቀማት ወይም ማገት አይደለም አረብ ቤት አንድ ነገር ማንሳት በእንደዚህ አይነት ስራ ላይ መሰማራት ራሱ ትልቅ ቅጣት አለው በአረቦች ጋር ማለት ነው። እና ከእንደዚህ አይነት እንግዲህ ሁላችንም ራሳችን እንዲሁም በዙሪያችን ያሉ ወንድሞቻችንና ቤተሰቦች እንዲቆጠቡ እንትን ማለት ይኖርብናል ማለት ነው። ሁለተኛው ነገር ደግሞ እንግዲህ እዚሁ ሀገራችን ኢትዮጵያ ነው። በሀገራችን ኢትዮጵያ እንግዲህ በብዛት ብር እንደዚህ ትንሽ ነገሮች ልብስ ምናምን እቃ የነበረ ሲሰረቅ የምናየው እና የዚች እናት ደግሞ እንግዲህ ከፋ ያለ ወይም ከበድ ያለ የሚያስቅም የሚያሳዝንም ስርቆት ነውና እንደ ሀገራችን ይሄን ያክል ኑሮ ውድ ሆኗል፣ ይሄን ያክል መሯል እንደ ያስብላል። የምር ስንት የሚሰረቅ ባለበት ሀገር ላም መስረቅ በጣም ከባድ ነው። ያው እንግዲህ እንደምታዩት በምስሉ ላይ በግልጽ ላም ሰርቃ ነው የተያዘችው። እንግዲህ እንደምታዩት እናት ናት። ሌባ እንኳን አትመስልም ስትታየው። ሌባ ምን ምልክት አለው አትበሉኝና፣ ያው ምንም ምልክት የለውም። አላህ ከእንደዚህ አይነቶቹ ይሰውረን ማለት ነው። እና ያው ትንሽ ደግሞ የምር እንደው ሌብነት በሴቶች ላይ ሲሆን ትንሽ ይደብራል። የምር በጣም ይከብዳል። እንዲሁም ደግሞ ከስርቆት ሁሉ ስርቆት እንደዚህ በቃ ዓይን ያወጣ በጠራራ ፀሐይ የሚታይ ላም ያክል ነገር መስረቅ ምን ያክል ድፍረቱን ምን ያክል ጥንካሬውን እንደአመጣችና እንዲሁም ደግሞ እኔ እንጃ ብቻ ምን ማለት እንዳለብኝ ራሱ አላቅም። ሀሳቡ ራሱ እንዴት እንደመጣላት፣ በቃ በየት ብላ እንዴት ብላ ላም መስረቅ እንዳሰበች፣ ሰርቃስ ምን ልታደርጋት ነው? እኔ እኮ የገረመኝ ነገር ያው እንግዲህ ገበያ ማዕከል ወስዳ ልትሸጣት ነው ወይስ ደግሞ ቤቷ ለላምና ለወተትና ለቅቤ ልታረባት ነው? ለምን እንደሆነ አልታወቀም። ብቻ እንግዲህ ያው እጅ ተፈንጅ ተይዛለች ማለት ነው። ያው ሁልጊዜ አማን የለም። አንድ ጊዜ ብትታለፉ ሁለተኛ አይታለፍም። አንድ ጊዜ ሰው ሰርቆም ምንም አድርጎ ቢያመልጥ ሁለተኛ ማምለጥ አይችልም። እና ይቺ እህታችን እንግዲህ ያው እርግጠኛ ነኝ የስርቆት የመጀመሪያው አይሆንም። የስርቆት ልምዱ ቢኖራት ነው እንግዲህ ትልቅ ላም መስረቅ ድረስ የደረሰችው። ያው እስከ ዛሬው አላጋላጠትም። ዛሬ ግን አገልጧት እንግዲህ ተይዛለች ማለት ነው ከነላሟ። በጣም የሚገርም ነው። እኔ የላሚቱ ቤተሰቦች ልበል እንጂ ምን ልበል፣ የላሚቱ ባለቤቶች እና ይሄኔ እንግዲህ በፍለጋ ላይ ሊሆኑ ይችሉ ነበረ። ምክንያቱም ዛሬ ጊዜ እንኳን ትልቅ ላም አይደለም ዶሮ ዋጋ ባወጣበት ሰዓት ምንም በዚህ አይነት መልኩ መሰረቅ ማለት ያው ከባድ ሊሆን ይችላል። ያው ግን ምንም ማድረግ አይቻልም ባትገኝ ኖሮ ማለት ነው። እንግዲህ ከእጃችሁ አትወጣባችሁ ተብሎ ነው መሰለኝ። ያው በዚህ መልኩ ላማቸው ተገኝታላችኋለች። እንኳን ደስ ያላችሁ ነው የሚባለው፣ ሌላ ምንም አይባልም። ያው እሷም እንግዲህ ትንሽ እስራት ነው፣ እኛ ሀገር ችግር የለም። ሁሉም ወንጀለኛ የእጁን አያገኝም። እንኳን በስርቆት ላይ አይደለም የሰው ነፍስ በማጥፋት ላይ እና በግድያ ላይ ያሉ ራሱ ቀላል ነው። በሰዓት ሀገራችን ለምን እንደሆነ ወዴት እየሄደ እንደሆነ አናውቅም። በአንድ በኩል የሚያስደስት ደስ የሚል ነገር የሚናፍቃችሁ ነገር ይኖራል። በአንድ በኩል ደግሞ እንደዚህ የሚደብርና ተስፋ የሚያስቆርጥ ነገር ይኖራል ማለት ነው። እና ያው በዚህ አይነት ሁኔታ እያለ እንግዲህ ያን ያክል ሁሉም ለሰራው ስራ ፍርድ የማይሰጥበት ፍርድ የማያገኝበት ነው ሀገራችን። እና ብቻ ከእንደዚህ አይነቱ ይጠብቀን እንግዲህ ከመሰረቅ ይጠብቀን ማለት ነው። ብዙ እህቶች ብዙ ወንድሞች ባልጠበቁት መንገድ ብዙ ነገራቸውን በሌቦች እየተበሉ እያለቀሱ ያው ድረሱልን እያሉ በየ social media ው በየጎዳናው ሲያለቅሱ ሲመለከቱ አይተናል። እና ከእንደነዚህ አይነቶቹ አላህ ይሰውረን ይጠብቀን። እኛም በያለንበት ሰላም አላህ ያድርገን። እንግዲህ ሌባንም ተንኮለኛንም አላህ ያጥፋልን ማለት ነው። ውዶቼ አብራችሁ ስለቆያችሁ አመሰግናለሁኝ። ያው እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ።